ሰላም ጤና ይስጥልን ክቡራት ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ኒትሮ ሾው ነው። ኒትሮ ሾው ኒትሮ ኢንጂነሪንግ ኃላፊነቱ የተወሰነ የግል ኩባንያ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ዘወትር ሰኞ ከቀኑ 7 ሰዓት እስከ 8 ሰዓት ወደ እናንተ የሚያቀርብላችሁ ሳምንታዊ የቴሌቪዥን ፕሮግራም ነው። ኒትሮ ሾው የትኩረት መስኩን በኢንጂነሪንግና ቴክኖሎጂ ላይ በማተኮር ከሀሳብ እስከ አገልግሎት በሚል አብይ ርዕስ አንቀጽ የተለያዩ ፕሮግራሞችን በማዘጋጀት ዘወትር ሰኞ ወደ እናንተ ያቀርብላችኋል። በዛሬው ዕለትም አዲስ ርዕሰ ጉዳይ ይዘንላችሁ መጥተናል። ትኩረት የምናደርግበት የኮንስትራክሽን ኩባንያዎች የሙያ ልህቀት ምን ይመስላል የሚለውን ውይይት እናደርጋለን። ይህን ውይይት አዘጋጅተን የምናቀርብላችሁ እኔ ታጠቂ ይሁን ከእንዳለማው አራጌና ከስቱዲዮ ካሜራማኖች እንዲሁም ከዳይሬክተሮች ጋር በመተባበር ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። እንዳለማው እንኳን ደህና መጣ።
እንኳን ደህና ቆይክ።
እንግዲህ የዛሬ ርዕሰ ጉዳያችን ወይም ደግሞ ትኩረት አድርገን የምንወያይበት የኮንስትራክሽን ኩባንያዎች ወይም ደግሞ የግንባታ ኩባንያዎች የሙያ ልህቀት ምን ይመስላል የሚለውን ርዕሰ አንቀጽ አድርገን ወስደን እዚህ ላይ ትኩረት አድርገን እንወያያለን። እንግዲህ በኒትሮ ሾው ፕሮግራም ብዙ ጊዜ የምንጠቀማቸው ወይም ደግሞ ተደጋግመው የሚነሱ ቃሎች ይኖራሉ። መሰረተ ልማት፣ ኮንስትራክሽን ወይም ግንባታ እንዲሁም ፕሮጀክት የሚሉት በጣም በተደጋጋሚ የሚነሱ ናቸው። ምክንያቱም ትኩረታችን ኢንጂነሪንግና ቴክኖሎጂ ላይ ነው። ኢንጂነሪንግና ቴክኖሎጂ ደግሞ በዋናነት ትልቁ ትኩረቱ መሰረተ ልማት ዲዛይን ማድረግ፣ መገንባት፣ መጠቀምና አገልግሎት በሚሰጥበት ጊዜም ደግሞ የ maintenance ወይም የጥገና ስራዎች ስላሉት አጠቃላይ እነዚህ ቃላት በፕሮግራማችን በጣም ተደጋግሞ የሚነሱ ቃላት ናቸው። እንግዲህ ዛሬ ደግሞ ትኩረት የምናደርገው የመሰረተ ልማት ግንባታዎችን የሚያደርጉ የግንባታ ድርጅቶች ወይም የኮንስትራክሽን ድርጅቶች አሉ። እነዚህ የኮንስትራክሽን ድርጅቶች ደግሞ ትልቁ ወይም መደበኛ ስራቸው እነዚህን መሰረተ ልማቶች መገንባት፣ ለአገልግሎት ዝግጁ ማድረግ ነው። በዛ ላይ ነው ውይይት የምናደርገው። እንግዲህ ተመልካቾቻችንም አብዛኛው እንግዲህ ሁሉም ማለት ይቻላል ሁሉም ሕዝብ እነዚህን መሰረተ ልማቶች ሁሉንም ላይሆን ይችላል፣ ግን መሰረተ ልማት የሚባሉትን የማይጠቀም ማህበረሰብ የለም። እንግዲህ በቀጥታም ይሁን በተዘዋዋሪ፣ በዋናነት ግን ደግሞ ብዙ ጊዜ stakeholder ወይም ደግሞ ባለድርሻ አካላት የምንላቸው በዋናነት ገንቢዎች ናቸው። ገንቢዎች መሰረተ ልማትን የመገንባት ብቃታቸው ባደገ ቁጥር ጥሩ አገልግሎት መስጠት የሚችሉ መሰረተ ልማቶች ይኖሩናል፣ መልካም አገልግሎት እናገኛለን። ያ ባልሆነ ቁጥር ደግሞ ያው የሚፈጠሩ ትልልቅ ችግሮች ወይም ተግዳሮቶች ይኖራሉ። እሱን እንግዲህ ታሳቢ ያደረገ ፕሮግራም ነው። እንደ አጠቃላይ የነዚህ በኮንስትራክሽን ዘርፍ የተሰማሩ ኩባንያዎች ብዙ ናቸው፣ ድርጅቶች ናቸው። Private ሊሆኑ ይችላሉ፣ የመንግስትም ሊሆኑ ይችላሉ፣ PLC ዎች ሊሆኑ ይችላሉ፣ ወይም የግለሰቦች ብቻ ሊሆኑ ይችላሉ። የተለያየ form ሊኖራቸው ይችላል። የሚሰጡት አገልግሎት መገንባት ነው። የሚያስገነባ አካል ይኖራል። ከዛ ከሚያስገነባ አካል ተቀብሎ መገንባት ነው። ስለዚህ አገልግሎት የእነሱ አገልግሎት ገንብቶ ማጠናቀቅ ነው። ነገር ግን እንደሚታወቀው ከመገንባቱ ባሻገር ደግሞ አሁን ላይ የሚሰሩትን ስራ ነገ ከነገ በኋላ እያሻሻሉ የተሻለ አገልግሎት መስጠት ይችሉ ዘንድ ሁሌ ሙያቸውን ያጎለብታሉ ወይ፣ የሙያ ልህቀታቸው ምንድን ነው የሚለውን ብዙ ሰው ግንዛቤው ላይኖረው ይችላል። ከዛ ባሻገር ያለውን ሰው ላይመለከት ስለሚችል የሙያ ልህቀት ምንድን ነው የሚለውን ብያኔ ወይም ደግሞ definition ሰጥተን ብንጀምር ተመልካቾቻችንም በዛ አግባብ መከታተል ስለሚችሉ ከዚህ እንጀምር።
መልካም ታጠቅ፣ እንዳልከው አንዳንድ ቃላቶች ተደጋግመው ይጠቀማሉ፣ ጥቅም ላይ ይውላሉ። እንግዲህ አማርኛ ከተወሰነ ጊዜ በኋላ መዝገበ ቃሉ ምንድነው እያደገ አልመጣም፣ ባለበት ቆሞ ነው ያለው። ዘመኑ እየሄደ ነው። ቋንቋው ደግሞ መዝገበ ቃላቱን እያሳደገ ስላልሄደ even official በሆነ መልኩ የእንግሊዝኛ ቃላት በቀጥታ የአማርኛውን ይዘው ሲቀጥሉ እናያለን በተለያየ መልኩና ይሄ እንግዲህ I think በቋንቋው ልሂቃን ሊያስቡበት የሚገባ ነገር ነው። መንግስትም በዚህ ጉዳይ ላይ I think ትኩረት እንደሚሰጥ ተስፋ እናደርጋለን። አንድ ቋንቋ አንዱ መሰረታዊ መለኪያው የትኛውንም ሀሳብ መግለጽ መቻል አለበት፣ እያደገ መሄድ ስላለበት የሀሳብ ብዝሃነት ባደገ ቁጥር እነዛን ሀሳቦች ለመግለጽ ያ ቋንቋ መዳበር መቻል አለበት። እንግዲህ ከዚህ ጋር በተያያዘ እንደዚህ አይነት ውስንነቶች ሊኖሩ ይችላሉ።
በተቻለ መጠን ለህብረተሰቡ ቅርብ በሆነ ቃል ምንድነው ውይይቶች ለማድረግ እንጥራለን ብዬ አስባለሁ። ይህም ብዬ እንግዲህ የዕለቱን ርዕሰ ጉዳይ መሰረት አድርገን የሙያ ልህቀት ምንድን ነው፣ በተለይ ደግሞ ከኮንስትራክሽን ኩባንያዎች ወይም ድርጅቶች፣ አሁን ኩባንያ በራሱ እንግዲህ company ከሚለው የመጣ ቃል ነው። በእርግጥ አቻ የአማርኛ ቃል ተደርጎ የሚወሰደው ግን የሙያ ልህቀት ከነዚህ የመሰረተ ልማት ገንቢ ተቋማት ወይም ድርጅቶች አኳያ ምንድን ነው ብለን ስናስብ እንግዲህ የነዚህ ተቋማት መክሊት ወይም ምንድን ነው ድርሻ፣ የስራ ድርሻ መሰረተ ልማት መገንባት መቻል ነው። መገንባት መቻል ካለባቸው መገንባት የሚያስችል ቴክኖሎጂ፣ የሰው ኃይል፣ የመገንቢያ ክህሎት፣ አደረጃጀት እና አጠቃላይ በጊዜ የመከወን ብሎም የማገልገል አቅም ያስፈልጋቸዋል። ይሄ ማለት እንግዲህ ነገሩን ያንን የመገንባት አገልግሎትን በመስጠት ሂደት ውስጥ የሚያስፈልገውን የትኛውንም ልህቀት ዘመኑን በዋጀ መልኩ መላበስ መቻል አለባቸው እንደማለት ነው። እንደ ምሳሌ አድርገን አንድ ነገርን ብናነሳ የአንድ ድርጅት ሰራተኞች ለምሳሌ ህንፃ የሚገነባ ተቋራጭ ከሆነ የድርጅቱ ሰራተኞች ሁል ጊዜ ቀለም የሚቀቡት በብሩሽ ከሆነ፣ ከ10 ዓመት በፊት በብሩሽ ይቀቡ ከነበረ አሁንም በብሩሽ የሚያስቀባቸው ከሆነ ትክክል አይደለም ማለት ነው። ምክንያቱም ቀለም ለመቀባት ጊዜን የሚቆጥቡ፣ ጥራትን የሚጨምሩ ብዙ advance ያደረጉ መሳሪያዎች አሉ፣ ልህቀቶች አሉ። ይሄ እንደ ምሳሌ ብንወስድ እንደማለት ነው። ስለዚህ የሙያ ልህቀት ስንል እንግዲህ ዘመኑን የዋጀ በጥራት በጊዜ እና ወጪ ቆጣቢ በሆነ መልኩ አንድን መሰረተ ልማት ለመስራት ለማከናወን የሚያስፈልገውን የትኛውንም አይነት የአስፈላጊ የሆነ የሙያ ልህቀት ገንዘብ ማድረግ መቻል እንደማለት ነው። እንግዲህ የሙያ ልህቀት ስንል በውስጡ የሰዎችን ክህሎት ብቻ ሳይሆን ከሰዎች ጋር ተያይዞ ያለውን የቴክኖሎጂ ክህሎት ያንን ገንዘብ ከማድረግ ሁሉ ይያያዛል ማለት ነው። ስለዚህ almost የማገልገል አቅም፣ የመከወን አቅም በጥራት እና ያንን ደግሞ አስቻይ የሚያደርጉ ቴክኖሎጂን ይዞ መገኘት አጠቃላይ ከዚህ ሁኔታ ጋር ተያይዞ ሊነሳ የሚችል የኮንስትራክሽን ኩባንያዎች የልህቀት ጉዳይ ነው ብለን ልንወስድ እንችላለን።
እንግዲህ ኩባንያዎች እንዳልከው እነዚህ በተለይ ኮንስትራክሽን ጋር ወይም የመሰረተ ልማትን በመገንባት ሂደት ውስጥ ዋና ሙያቸው ወይም ስራቸው አድርገው የሄዱ ድርጅቶች እንግዲህ ያው በህይወት ድርጅቱ በህይወት እስካለ ድረስ ሁሌ የሚሰራው ይሄን ስራ ነው ማለት ነው። መሰረተ ልማቱን እየገነባ ይሄዳል። እየገነባ የሚሄድ ከሆነ ደግሞ ዛሬ ያለው አቅም ነገ መሻሻል አለበት። ነገ ላይ የሚኖረው አቅም ከነገ በኋላ መሻሻል ይጠበቅበታል ማለት ነው። እንዳልከው ይሄ ዘመኑን መዋጀት ማለት ጊዜው የደረሰበት፣ ቴክኖሎጂው ያለበት፣ state of the art ልንለው በምንችለው መልኩ መሄድ ሲችል ነው ዘመኑን ዋጅቷል ብለን የሙያ ልቀቱም ተሻሽሏል የሚለው ልንወስድ የምንችለውና አንዱ ሊታይ የሚገባው እንደዚህ ከሆነ የሚተረጎመው የኛ ሀገር የኮንስትራክሽን ድርጅቶች በየጊዜው ይሄን እምርታ ወይም ደግሞ ይሄን ለውጥ እያሳዩ ነው ወይ፣ ምንድነው ማረጋገጫው የሚለውንም መፈተሽ ያስፈልጋል። በአንድ የሚመጣ አይደለም ይሄ የሙያ ልህቀት የምትለው፣ gradual ነው።
እውነት ነው። Gradual ነው።
በየጊዜው እያደገ እያደገ የሚሄድ ነው። ድርጅቱ በተመሰረተበት አመት ወይም ደግሞ ማግስት ሊመጣ አይችልም። በሂደት እየሰራ እየሰራ እያሻሻለ እየጨመረ እያሻሻለ የሚያመጣቸው ነገሮች ናቸውና እሱን ማየት ያስፈልጋል። በአንድ የማይገኝ ከሆነ በጊዜና በልምድ የሚገኙ ነገሮች ናቸው። እንደምታውቀው ፕሮጀክቶች ወይም የመሰረተ ልማት ግንባታዎች ደግሞ የሚይዟቸው ግብአቶች ወይም component ኦች አሏቸው። ምንድን ነው የሚሰራው project management ውስጥ አንድ የመሰረተ ልማት ሲሰራ ያ ፕሮጀክት ምንድን ነው የሚይዘው የሚለውን ነገር ማሰብና ማየት ያስፈልጋል። እንግዲህ ፕሮጀክቶች የሚይዙት አንደኛው ጊዜ ነው። ፕሮጀክት በዚህ ጊዜ ተጀምሮ በዚህ ጊዜ ያልቃል ብለህ ነው የምትወስደው። በዚህ ጊዜ ውስጥ ደግሞ የምትሰራው ስራ አለ። የሚሰራው እንደዚህ እንደዚህ አይነት ስራ ነው። ስለዚህ የሚሰራው ስራ ከምን ጋር ይያያዛል? ከ quality ወይም ደግሞ ጥራቱ ምንድን በምን አግባብ ነው የሚሰራው የሚለው ይያያዛል። ያን ስራ ለመስራት ደግሞ ወጪ ያስፈልጋል ማለት ነው። ወይም ደግሞ ፕሮጀክቱ የሚፈልገው የገንዘብ መጠን አለ። እነዚህን አጠቃላይ ስትወስዳቸው ደግሞ ሶስቱንም የሚያስተሳስራቸው ደግሞ manage የምታደርግበት ወይም የምታስተዳድርበት የፕሮጀክት አስተዳደር ወይም project management ኡ ነው። በእነዚህ በአራቱ ላይ ሶስቱ ለየብቻ፣ ሶስቱን ደግሞ በአንድ ላይ አሰባጥሮ እንደ አራተኛ ደግሞ project management ኡ ወይም አስተዳደሩ፣ አጠቃላይ በእነዚህ ላይ ነው እነዚህ የሙያ ልህቀቶች መታየት ያለባቸው። ወይም ደግሞ ሲፈተሽ ምን ይመስላል የሚለው ነገር፣ okay ይሄ ድርጅት የሙያ ልህቀቱን እያሳደገ እንደሆነ ማረጋገጫ አለ የምትለው በእነዚህ በአራቱ ላይ በየጊዜው እየሰለጠነ እየሰለጠነ እያስተካከለ ሲመጣ ነው። እንግዲህ እነዚህን ለማድረግ ደግሞ ሁሌ መሻሻል ያለበትን ነገር ትፈትሻለህ። ለምሳሌ ከጊዜ አንጻር ብትወስድ ጊዜውን ማሻሻል የሚያስችል የአሰራር ጥበብ አለኝ ወይ? ወይም ዓለም ምን ላይ ደርሳለች አሁን የምትጠቀምበት ጥበብ፣ ወይም ምን አይነት ቴክኖሎጂ ልጠቀም እችላለሁ? ያንን ቴክኖሎጂ ተጠቅሜ በአንድ አመት ያልቅ የነበረን ጉዳይ ወይም ስራ በአንድ አመት በታች በ9 ወር፣ በ10 ወር፣ በ11 ወር ሊሆን ይችላል። ብቻ ግን ማሻሻል መቻል አለብህ። ያንን እያደረግክ ስትሄድ ነው እያሻሻልኩ ነው ብለህ የሙያ ልህቀቴ እያደገ ነው ብለህ የምትሄደው ማለት ነው። ስለዚህ የትኛውም ድርጅት ራሱን ሲገመግም ወይም ሲመዝን በዚህ ልክ ስራ ምሰራበትን ከጊዜ አንጻር አሻሽያለሁ የሚለውን ማየት ከቻለና ያንን እያሻሻለ ከሆነ በዛ መስመር የሙያ ልህቀቱን እያመጣ ነው ማለት ነው። ከዛ ውጭ ያለው ወጪ ነው። መጀመሪያ ላይ አንስተው ነበር። አንድን ስራ ለመከወን የሚያስፈልግ ወጪ አለ። ያንን ወጪ ዛሬም የዛሬ 10 ዓመትም በተመሳሳይ መጠን ከሆነ የምትሰራው ማሻሻል አላደረክበትም ማለት ነው። ስለዚህ ሁሌም ወጪን ለመቀነስ ጥረት ማድረግ አለበት። የምትቀንስበት ደግሞ መንገድ ምንድን ነው የሚለው ነው ሩቅ እንድትሄድ የሚያደርግ። ቴክኖሎጂ ነው የምጠቀመው፣ አዲስ ግብአት ነው የምፈጥረው ነው ያሉትን ግብአቶች በመቀላቀል ወይም ደግሞ የሆነ mechanism በመጠቀም ነው ወጪ ልቀንስ የምችለው የሚሉትን ነገሮች ማሰብና ያንን እየቀነስክ ስትሄድ የሙያ ልህቀት አሁንም እየጨመረ ከፍ እያለ ይመጣል ማለት ነው። እንዲሁም ሌላው ነገር ደግሞ ግብአትህ ላይ ትኩረት ታደርጋለህ። ሁሌም በተመሳሳይ ግብአት ብቻ መጠቀም የለብህም። ግብአቶችም አንዳንዴ ያልቃሉ። እንግዲህ አቅርቦት ነውና የሚያልቁ ግብአቶች የማያልቁ ግብአቶች ይኖራሉ። ተፈጥሮ ላይ የተመሰረቱ ስለሆኑ በተለይ ግን የግንባታ ላይ ያሉ ግብአቶች የሚያልቁ ናቸው። እነዛን ግብአቶች ማሻሻል መቻል አለብህ። ሁልጊዜም ቴክኖሎጂ መጠቀም አለብህ። ራስህ ጥበብ ትጨምርበታለህ። እንደ ድርጅት ጥራቱን ታሻሽለዋለህ። እንደዚህ እያደረግክ በግብአት ላይም እያስተካከልክ ስትሄድ የሙያ ልህቀትህን እየጨመርክ እንደ ድርጅት ጥሩ ነገር እየሰራ ትመጣለህ። እነዚህን ሁሉ ስታደርግ ደግሞ የፕሮጀክት አመራርህን ማዘመን ያስፈልጋል ማለት ነው። አመራሩን እያዘመንክ ውሳኔ የምትሰጥበት ጊዜ ከጊዜ ወደ ጊዜ እየጨመረ እየጨመረ የሚመጣ ከሆነ ወይም ደግሞ decision የምታሳልፍበት ቶሎ ከሆነ ስራህን በአግባቡ ማሳለጥ ያስችልሃል። ይሄ ደግሞ የሚፈጥረው ምንድነው? የሙያ ልህቀትህን እያሻሻልክ እንደመጣ ያግዛል ማለት ነው። ቀጣይነት ያለው ማሻሻያ እያደረግኩ ነው ወይ? አሁን ያለውን መጠቀም ሳይሆን ነገ ከነገ በኋላ ዓለም የት ነው የምትደርሰው? በዚህ ዘርፍ ሌሎች ድርጅቶች ምን አይነት ተሞክሮ ይዘው ሊመጡ ይችላሉ? Excel ሊያደርጉ የሚችሉበት መንገድ ምን ሊሆን ይችላል የሚለውን ደግሞ አይተህ እንደ ድርጅት የራስህን ተሞክሮ ቀምረህ excel ማድረግ ወይም ደግሞ ልህቀትህን ማሳየት ማምጣት ያስፈልጋል። አጠቃላይ process ኡን ታየዋለህ ማለት ነው። ስራውን የምትሰራበትን process እያየህ ይሄን በዚህ በዚህ ማዘመን አለብኝ የሚሉትን ነገሮች ማሳየት አንዱ የሙያ ልህቀት እያደገ ለመምጣቱ ትልቅ ማመላከቻ ስለሆነ ድርጅቶች በዚህ ላይ የራሳቸውን ግምገማ በማድረግ ያሉበትን ደረጃ ማወቅ፣ መፈተሽ፣ ማስተካከል ያለባቸውን ነገር ደግሞ ማስተካከል ይችላሉ ማለት ነው። እንደ አጠቃላይ ግን ሙያውን በመጠቀም በየጊዜው አሰራሩና ምርታማነቱን ወይም productivity የምንለውን እያዘመንክ እየጨመርክ ስትሄድ፣ ጊዜህን ስትቆጥብ፣ ወጪን ስትቆጥብ፣ አጠቃላይ እነዚህ በአንድ ላይ እየጨመሩ integrated አድርገህ ስታመጣቸው ነው የድርጅት የሙያ ልህቀት የምትላቸው። በአንድ ነገር ላይ ብቻ excel ማድረግ በራሱ በቂ አይደለም። እንደ አጠቃላይ እንደ ድርጅት ነው የምትወስደው። ጊዜን ብቻ ቆጥበህ ወጪህ excess ከሆነ ወይም ብዙ ከሆነ ልህቀቱ ላይ አልደረስክም እና እነዚህን ነገሮች ማዘመን ከተቻለ የሙያ ልህቀት ላይ እየደረሱ ነው ድርጅቶች ብሎ መውሰድ እና እነዚህ ማሳያዎቹ ይሆናሉ። ትልቁ ግን ይሄን በዚህ ላይ ከብዙ ሰው ወይም ደግሞ ብዙ ድርጅቶች ከተስማሙ፣ በተለይ በእኛ ሀገር ስትወስደው የሚነሳው ጥያቄ okay ይሄን ነገር እንቀበለዋለን፣ ስለዚህ የሀገራችን ኩባንያዎች ወይም ድርጅቶች የልህቀት እድገት እያሳዩ ነው ወይ፣ ምንድን ነው ያላቸው excellence የሚለውን ደግሞ ማየት እና መፈተሽ ያስፈልጋል። ያው በእርግጥ ብዙ ጊዜ እያሳዩ ነው ወይ ስትል ከምን አንጻር የሚል ጥያቄ ደግሞ ይመጣል። በተለይ የዚህ የዘመናዊ engineering፣ የሳይንስ፣ የቴክኖሎጂ ብዙ ጊዜ ንጽጽሮችን ይጠቀማል። Reference ይኖርሃል። ከዛ ላይ ተነስተህ ነው ጥሩ ነው ጥሩ አይደለም የምትለውና ብዙ ጊዜ ዓለማችን ላይ ያሉ የተለያዩ የኮንስትራክሽን ድርጅቶች አሉ። እነዛ ድርጅቶች የሚጠቀሙባቸው የራሳቸው መንገዶች አሉ። የሙያ ክህሎታቸው የሚያዳብሩበት ወይም ደግሞ አሁን የሚሰሩ ስራዎችን የሚሰሩበት መንገድ አለ። ከዛ መንገድ ተነስተን ነው እንግዲህ ልንመዝነው የምንችለው። በተለይ ምክንያቱም ዘመናዊ engineering ኡ በብዛት ዘመናዊ engineering ኡ ያው ከውጭ ወደ እኛ ሀገር የመጣ ስለሆነ እንደ reference ወይም እንደ ማጣቀሻ ብዙ ጊዜ የውጩን እንወስዳለን እና ከዛ ተነስተን ልናየው እንችላለን። የእኛ ድርጅቶች በዚህ ዘርፍ ላይ ያለባቸው ክፍተት ምንድን ነው? ያ ክፍተት ከታወቀ ነው ዞሮ ዞሮ መጨረሻ ላይ ክፍተቱን ልትዘጋው የምትችለው። የእኛም ደግሞ የዚህ የኒትሮ ሾው ዋናው ዓላማ ያሉ ችግሮችን ማንሳት፣ ከዓለም context አንጻር ወይም ተጨባጭ ሁኔታ አንጻር መዳሰስ፣ በዛ ልክ ደግሞ ምን አይነት መፍትሄዎች ቢሰጡ ወይም ቢወሰዱ ምን አይነት መሻሻሎች ወይም ምርታዎች ይመጣሉ የሚለውን ስለሆነ እኔ ሀሳብ እንድሰጥበት የምፈልገው ክፍተቶችን ቀድመን ብናነሳቸው ምን አይነት ክፍተቶች ይታያሉ የኛ ሀገር ኢንዱስትሪ ላይ ከዓለም አቀፍ ተሞክሮ በመነሳት፣ ከዛ ደግሞ እነዚህ ክፍተቶች እንዴት ይሞላሉ የሚለውን ነገር ማየት እንችላለን።
እሺ መልካም። እንግዲህ እኛ ሀገር እንደምታውቀው የመሰረተ ልማት ኩባንያዎች emergence ወይም ብቅ ማለት በራሱ ከሌሎች ሀገራት አንጻር በጊዜ ሁኔታ ስናየው የቅርብ ጊዜ የምንለው አይነት ነው። ዘመናዊ የሆነውን የመሰረተ ልማት የኢንዱስትሪ አብዮት የተቀላቀልነውም ዘግይተን ነው። መዘግየታችን ሳይሆን መቀላቀል ከጀመርንበት ጊዜ ጀምሮ በዓለም በሚሄድበት ፍጥነት ለመሄድ ያደረግነው ርብርብ ደግሞ በራሱ የዘገየ ነው። ፈጣን የምትለው አይደለም። እንግዲህ ምንም ይሁን ምንም ግን አሁን ባለንበት ሁኔታ ልዩ ልዩ የመሰረተ ልማቶችን የሚገነቡ ኩባንያዎች በእኛ ሀገር ልዩ ልዩ ችግሮች እና ክፍተቶች ይታይባቸዋል። አንደኛው የስራ ጥራትን አለመቆጣጠር ነው። የስራ ጥራት fundamental የሆነ በመሰረታዊነት ደረጃ ብዙዎቹ ጋር የሚታይ ክፍተት ነው። የተሰጠህን ስራ በተሰጠህ ዲዛይን መሰረት ጥንቅቅ አድርገህ በጥራት ማስረከብ ማንኛውም የኛ ሀገር ኩባንያዎችን የሚቆጣጠር አማካሪ ተብሎ የሚመደብ consultant በተቀዳሚነት ምንድን ነው እየተቸገርክ ያለው፣ ምንድን ነው ችግር ብለህ survey ብታደርግ የሚያነሳልህ በቃ ድርጅቶቹ የሚሰጣቸውን ስራ በጥራት ለመስራት ያላቸው commitment፣ ተነሳሽነት በሚፈለገው መጠን አይደለም ብሎ ነው የሚያነሳው። እና ይሄ እንግዲህ ይሄ አማካይ ውጤት ነው እያወራን ያለ ነው። ብዙሃኑን ይወክላል የምንለውን ክፍተት ነው እያወራን ያለ ነው። ስለዚህ ይሄ የብዙዎች ችግር ነው። አንደኛው
ያው ትኩረታችንም በነገርህ ላይ የተሻሉ ነገሮች የሉም ሳይሆን ክፍተቱን ማየት ያን ክፍተት መሙላት ነው።
ያው የተሻለ ነገር እንዲመጣ የተሻለ የመሰረተ ልማት ግንባታ ልህቀት እዚህ ሀገር እንዲኖር ስለምንፈልግ ነው ይህን የምናደርገው።
ያለው ነገር
ከዛ አኳያ የምናነሳቸውም ነጥቦች አንድም የተሻለ ነገር ከማሰብ ነው፣ አንድም ደግሞ አብዛኞቹ የጋራ የሚያደርጓቸው ክፍተቶች ናቸው ብለን ስለምናስብ ነው በሚዲያ ደረጃ የምናነሳቸው። ስለዚህ እና ይሄ የስራ ጥራት አንደኛው ነው። ሌላኛው የ project management ክህሎት ነው።
የሚሰጣቸውን ስራ እንግዲህ ውል ወስደው ነው የሚሰሩት። ውል ሲወስዱ ያ ውል መብትና ግዴታዎች አሉት። ስራውን ተቀብለው የሚጀምሩበትና የሚጨርሱበት የጊዜ ገደብ አለ። በዛ የጊዜ ገደብ ውስጥ ስራውን ለመስራት የሚያስፈልገው ቁጥር አንድ ምንድን ነው? ምርጥ የሆነ የ project management ወይም ፕሮጀክት አመራር ጥበብና ክህሎት ነው። ያ ክህሎት ነው እንግዲህ ሁሉን የሚያስገቡትን የትኛውንም የሰው ኃይልም ይሁን የጥሬ ዕቃ ግብአትም እና ሌሎች ነገሮችን በሙሉ የ project management ወይም የአመራር ጥበቡ ነው በሚፈለገው ሁኔታ አሰናስሎ ፕሮጀክቱን ወደ ውጤታማነት የሚቀይረው ወይም ውጤታማ እንዲሆን ፕሮጀክቱ የሚያደርገው። ከዚህ ጋር በተያያዘ በጣም ሰፊ የሆኑ ችግሮች አሉ። መንግስትም በተደጋጋሚ የሚያነሳው ፕሮጀክቶች ተጓተቱብኝ ብሎ ነው። ይሄ እንግዲህ አንዱ በዋናነት የ project management ውስንነት ጋር በተያያዘ የሚነሳ ችግር ነው። የትኛውንም አይነት ችግር ቢከሰት የ project manager ኡ ወይም አጠቃላይ የፕሮጀክት አመራሩ እነዛ ችግሮች ቀድሞ ከመከሰታቸው በፊት መፍትሄ እንዲያገኙ አስፈላጊውን ቅድመ መከላከል እና ቅድመ ጥንቃቄ ስራ ወደ መስራት መምጣት መቻል አለበት። ስለዚህ አንዱ ሁለተኛው ይሄ ነው። ሶስተኛው ቴክኖሎጂን የማላመድ ችግር ይስተዋላል በስፋት። ቅድም ሳነሳ እንደ ምሳሌ እንደ ትንሽ ምሳሌ ያነሳሁት ያ ነው። እና አይተህ ከሆነ ዩቲዩብ ላይ ገብተህ አንድን ስራ በመስራት ሁኔታ ዓለም አሁን በምን የልህቀት ሁኔታ ነው ይሄን ስራ እየከወነው ያለው ብለው ገብተው እንደ ድርጅት እንደ ኩባንያ አያዩም። እንደ ባለሙያ ባለፈው ደግሞ ባለሙያዎችን ስላየን እንደ ባለሙያም ደግሞ እዛው እያንዳንዱ ድርጅቶች ውስጥ እነዚህ ኩባንያዎች ውስጥ ያሉ ባለሙያዎችም እንደዚያ አያዩም። Already ያለኝ ግብአት ምንድን ነው? Already እዚህ ከባቢ ውስጥ ያለው ኢንዱስትሪ የስራ አሰራር ያለው ሁኔታ ምንድን ነው ብሎ በዛ መስራት ነው። አድካሚ፣ ጊዜ የማይቆጥብ፣ በጣም አሰልቺ፣ ደህንነትንም የማያረጋግጥ ሊሆን ይችላል። እነዚህን ሁሉ ነገሮች ግን ይሸከሟቸዋል እንጂ ማቅለል እየቻሉ ወደ ማቅለል አይሄዱም። ወይም አዳዲስ በሆነ የአሰራር መንገድ ለመስራት እንትን አያደርጉም። እና አንደኛው ቴክኖሎጂ አለማላመድ ነው። እንግዲህ ቴክኖሎጂ አለማላመድ ችግር ከሆነ ቴክኖሎጂ መፍጠር ደግሞ default ችግር ነው ማለት ነው አይደለ?
ትልቅ ችግር ነው።
ስለዚህ ቴክኖሎጂ የማላመድ ችግር ካለ ቴክኖሎጂ የመፍጠር ችግሩ በዚያው ልክ የገዘፈ ነው የሚሆነው ማለት ነው። ስለዚህ አዳዲስ ቴክኖሎጂዎች እዚሁ ሀገር ሲፈበረኩ አታይም። በቃ አንድን ስራ ለመከወን የሚያስችሉ አዳዲስ ቴክኖሎጂዎች ሲፈጠሩ አናይም። ስለዚህ ይሄ አጠቃላይ የኢንዱስትሪ ውስጥ የምናየው ችግር ነው። ከኩባንያዎቹ ጋር የምናየው አንዱ ይሄ ነው። ሌላኛው ክህሎት ያላቸው ባለሙያዎችን ይዞ አለመገኘት የብዙዎቹ መገለጫ ነው። እንግዲህ ስራው በጥራት የማይሰራው በዋናነት አሁን የስራ ጥራት ችግር ወይም ስራዎችን በጥራት የመከወን ችግር አንዱ መገለጫቸው ነው ካልን በጥራት የማይከወነው አንዱ ምክንያት fundamentally በጥራት መከወን የሚችል የሰው ኃይል በውስጣቸው ስላልተገኘ ነው እንደማለት ነው። Necessarily ብቸኛማ ባይሆንም ግን አንዱ ማሳያ ነው የሚሆነው።
ስራውን ለመስራት አንዱ ግብአት የግለሰቦች ባለሙያዎች ናቸው።
ግብአት ያ ክህሎት ያላቸው ጥንቅቅ ያሉ ባለሙያዎችን፣ ክህሎት ያላቸው ባለሙያዎችን ገበያ ውስጥ ማግኘት ባይቻል እንኳን እነዚያን ባለሙያዎች አብቅቶ ጥንቅቅ ያሉ ባለሙያዎች ወደ ማድረግ መሄድ ይጠበቅባቸዋል። ይህን ብዙ አናይም። ሌላኛው የ communication ወይም ይሄ የተግባቦት ችግር ይታይባቸዋል። ብዙ ጊዜ ኩባንያዎቹ ጋር ስትሄድ የሚሰሩትን ስራ እና በስራው ሂደት ውስጥ ካሉ ምንድነው አጋር አካላት ጋር ያላቸው የተግባቦት ሂደት እሱም ብቻ ሳይሆን ከማህበረሰቡ ወይም ደግሞ ከሚያሰሯቸው ሰራተኞች ጋር ምናምን አጠቃላይ ይሄ የተግባቦት ክህሎት አንዱ የሚታይባቸው ችግር ነው። ሌላኛው የደህንነት ችግር ይስተዋልባቸዋል። የሰራተኞች ደህንነት ወይም አጠቃላይ የከባቢያዊ ደህንነትን ወይም የስራ አካባቢ ደህንነት የምንለውን ወይም safety issues የምንላቸው ጉዳዮች አንዱ የነሱ የጋራ መገለጫቸው ሆኖ የምናያቸው ብዙ ጊዜ ሰራተኞች ደህንነታቸው በተጠበቀ ሁኔታ አይሰሩም። ምንድነው ይሄ? የቀን ቅጥር ሰራተኞች ብቻ ሳይሆን ቋሚ ሰራተኞች በራሳቸው ደህንነታቸው በተጠበቀ ሁኔታ ብዙ ኩባንያዎች ውስጥ ሲሰሩ አይገኙም። ምናልባት ዓለም በተለይ በተለይ local ድርጅቶች ከሆኑ ወይም ይሄ ሀገር በቀል ድርጅቶች የሆኑ ድርጅቶች ውስጥ ይሄ በጣም በስፋት የሚታይ ችግር ነው። ዓለም አቀፍ ድርጅቶች ውስጥ at least ባህሉ የዳበረ ስለሆነ እንዲያውም ከመጡ በኋላ ቀስ እያሉ እነሱ ራሱ ለዘብተኛ ወደ መሆን ይመጣሉ። Culture ኡን፣ ሁኔታውን፣ ያለንን ግዴለሽነት ምናምን እያዩት ሲሄዱ፣ ሰራተኛውም ዝም ብሎ ያለ safety ውን ሳይጠብቅ የመስራት ባህል እንዳለው እየተረዱ ሲሄዱ እነሱ ራሳቸው ከ safety standard እየወጡ የሚሄዱበት ሁኔታ እንዳለ አንድ ኢንዱስትሪ ውስጥ የሚሰራ ባለሙያ ሲያጫውተኝ ያውቃለሁ። ይሄ እንግዲህ እኛ ራሱ ተጽዕኖ እያደረግን ነው እስከ ማድረግ ይሄዳል ያለን ልማድ ብለን ልናየው የምንችለው ነገር ነው። ሌላኛው በቀጣይነት ድርጅቶቹን ወይም ኩባንያዎቹን ወይም ድርጅታቸውን በቀጣይነት ዘመኑን የዋጀ ልህቀት እንዲኖረው ለማድረግ ያንን የማሳደግ የማሻሻል ወኔና ምንድን ነው ይሄ ፍላጎት ማነስ ይታይባቸዋል። ድርጅቶቹ ለምሳሌ የአሰራር ሂደታቸውን ለማዘመን በጣም ሲጣደፉ ካያቸው ወይ የጨረታ ሂደቱ ወይ አጠቃላይ የስራው environment የስራ አግኝተው ለመስራት እንደዚህ አይነት ሁኔታ በጣም አስገዳጅ ሆኗል ማለት ነው እንጂ በጣም ውስን ድርጅቶች ናቸው no በቃ ምንም የስራ አካባቢው የስራ ባህሉ አካባቢው ወይም አገር ውስጥ ያለው የስራው ባህል ባያድግ ማደግ መቻል አለብኝ፣ እኔ እንደ ኩባንያ ዓለም አቀፍ ገበያውን ወደሚጠጋ ማንነትን ለመላበስ በቀጣይነት መስራት አለብኝ ብለው በዛ ደረጃ ሲሰሩ አናያቸውም።
ወደሚፈልግ አስገዳጅ ሁኔታ ካልመጣ በስተቀር አስበውና አቅደው የምንሄድበት ወደዚህ ነው ብለው proactive ላይሰሩ
ስለዚህ አዎ እና proactive አይደለም፣ proactive ሆነው አይሰሩም እና አስቀድመው በዛ ደረጃ በጥቅሉ የሰው ኃይል ልማትና የሰራተኞች ደህንነት ጋር በተያያዘ በዋናነት የብዙ ኩባንያዎቻችን መገለጫ ነው። በተለይ የሀገር በቀል ኩባንያዎች ይሄ የሚታይባቸው ነው። ርዕያዊ ህልውና ይጎድላቸዋል ወይ ርዕያቸው በዋናነት በጣም ድርጅት ተኮር ይሆናል እና ከባቢው ጋር ሄዶ ሲሰናሰል አታየውም። አንድ ድርጅት እኮ አንድ ሀገር ውስጥ ሲኖር እዛ ሀገር ውስጥ ብቻውን አይደለም የሚኖረው፣ ወይም ለድርጅቱ ብቻ እያሰበ ሊኖር አይችልም። እንደዚያ ከሆነ ቀጣይነት ያለው ህልውና ሊኖረው አይችልም። ስለዚህ ከድርጅታቸው ባሻገር የሆነ ማህበራዊ፣ ሀገራዊ፣ ከባቢያዊ አበርክቶ እንዲኖረው በማሰብ መስራት፣ ከፍ ያለ ርዕይ የአበርክቷቸው ደግሞ ከባቢያዊ ብቻ ሳይሆን ቀጠናዊ እና ዓለም አቀፋዊ እንዲሆን በማሰብ በዛ ደረጃ ርህቀትን ልህቀትን አስበው የመስራት ሁኔታ ብዙ ጊዜ ውስንነት የሚታይበት ጉዳይ ነው። የአገልግሎታዊ የሆነ ማንነትን የአገልጋይነት መንፈስን ወይም አገልጋይ ለማገልገል መመስረትና ምንድነው ለማትረፍ መመስረት ይለያያል። ሁለቱ የአንድ ሳንቲም ሁለት ገጽታዎች ናቸው ብለን የምንወስዳቸው ነገሮች ናቸው። በእርግጥ እያገለገልክ ነው ትርፍ የምትሰበስበው አይደለ? ግን በዋናነት አንተ ውስጥ ያለው አመለካከት በየትኛውም መንገድ በተቻለ መጠን ትርፍ መሰብሰብ ነው የሚል ከሆነ በዋናነት የማገልገል እንትንህ በጣም ዝቅተኛ ነው ማለት ነው።
የአገልግሎት ምህዳሩን አማክለ ሳይሆን የምታገኘውን ፋይናንስ ነው የምታስበው ሁሌም።
ምህዳሩን አማክለህ አይደለም። ይሄ እንቅስቃሴ እያንዳንዱ ኩባንያ እያንዳንዱ ሰው የሚሰራው የሆነ ጥቅም ለማግኘት ቢሆንም ቅሉ ግን ያን በማድረግ ሂደት ውስጥ ግን አገልግሎት መስጠት አንዱ መሰረታዊ ዓላማው እንደሆነ ግንዛቤ ውስጥ መወሰድ መቻል አለበት። ይሄ ብዙ ጊዜ እኛ ሀገር ላይ በብዙ የሙያ መስኮችም የምናየው ችግር ነው፣ የኩባንያዎች ብቻ ሳይሆን ማለት ነው። ከዚያ ውጪ ግብረ ገባዊነት ችግር አንዳንድ ጊዜ ይስተዋላል። ግብረ ገብነት ስንል እንግዲህ ethical existence የምንለው ነገር ማለት ነው። የሚሰጡትን አገልግሎት ግብረ ገብ በሆነ መንገድ ማገልገል መቻል አለባቸው። ግብረ ገባዊነት ከሰራተኞች አያያዝ ጋር ይያያዛል። አገልግሎትን በአግባቡ ከመስጠት ጋር ይያያዛል። የሙያ ስነ ምግባር ከመጠበቅ ጋር የሚያያዝ ነገር ነው። ሰፊ ምህዳር ነው በራሱ እና እነዚህ ውስንነቶች ይታያሉ። እነዚህ ውስንነቶች ይታያሉ ስንል እንግዲህ አሉ ማለት ነው። ካሉ ደግሞ በእርግጥም ሰፊ የሆነ ርብርብ ይጠይቃል እንደማለት ነው። በዋናነት እንግዲህ ውስንነቶቹ እነኚህ ናቸው።
ያው ውስንነቶቹ ላይ ትኩረት አደረግን እንጂ የተሻለ ሁኔታ አላቸው። እንግዲህ የእኛን ሀገር የመሰረተ ልማት ግንባታ በብዛት እየሰሩ ያሉት ሀገር በቀል ድርጅቶች ነው በዋናነት። በእርግጥ ትልልቅ mega project ብለን ልንጠቅሳቸው የምንችል ፕሮጀክቶችን ከውጭ ሀገር የመጡ ድርጅቶች ናቸው የሚሰሯቸው። ግን common የሚታወቁትን በብዛት እና በስፋት የሚታወቁትን ግን ሀገር በቀል ድርጅቶች ይሰራሉ። ጥሩ ጎን አላቸው። ጥሩ ጎኑ ሁሌ በዛው እንዲቀጥል ይፈለጋል። ግን ደግሞ ያለው ጥሩ ያልሆነ ጎን ደግሞ ምንድን ነው ብሎ በዛ ላይ ትኩረት አድርጎ ቢሰራ ደግሞ የተሻለ ድርጅት መሆንም ስለሚቻል ነው ወደ ምንድነው አዎንታዊ ሳይሆን ወደ አሉታዊ side ያመዘን ነውና ውይይት የሚያደረግንበት። እንግዲህ ጥሩም ሲሰሩ መጥፎም ሲሰሩ በዛ ስራ ውስጥ ያው አንድ ግለሰብ ብቻ ወይም አንድ ድርጅት ብቻ አይደለም ተጠያቂ ሊሆን የሚችለው፣ ወይም ለዛ ችግር ወይም ለዛ ጥሩ ነገር አስተዋጽኦ ያለው አንድ ግለሰብ ወይም አንድ entity ብለን ልንወስደው አንችልም። ያን ስራ በመስራት ሂደት ውስጥ የሚሳተፍ የትኛውም ግለሰብ ይሁን ድርጅት አስተዋጽኦ ይኖረዋል ወይም contribution ይኖረዋል። ኮንስትራክሽን ኢንዱስትሪ እንግዲህ የሚያሳትፈው እንደ ግለሰብ ብትወስደው በጣም ብዙ ሰዎችን ነው የሚያሳትፈው። እንደ ድርጅት ብትወስደው ብዙ ድርጅቶች ተሳትፈው ነው የሚሰሩት። ለምሳሌ የድርጅት ባለቤቶች የድርጅቶችን በመመስረትና በመምራት በተለይ በእኛ ሀገር context የ management አባል ሆኖ ድርጅቶችን የሚመሯቸው ባለቤቶች ወይም ደግሞ መስራቾች ናቸው። አንዳንዴ የቦርድ አባላት ብለን የምንወስዳቸው ይኖራሉ። እነዚህ ሰዎችም ኃላፊነት አለባቸው ማለት ነው። አሁን ባነሳናቸው ችግሮች ወይም shortcomings ብለን ከወሰድናቸው በዛ ውስጥ አስተዋጽኦ አላቸው። ሰራተኞችም አላቸው። ሰራተኞች እዛ ድርጅት ውስጥ የሚሰሩ ሰራተኞች ያ ድርጅት በአግባቡ እንዲሰራ የሚጠበቅበትን የሙያ ልህቀት እንዲያገኝ አዎንታዊ አስተዋጽኦም አላቸው፣ አሉታዊ አስተዋጽኦም አላቸው። ስለዚህ በተዘረዘሩት አሉታዊ አስተዋጽኦች ውስጥ ብንወስድ የነሱ እጅ አለ ማለት ነው። ስለዚህ ባለሙያውም ከኔ angle ወይም ደግሞ ከኔ እይታ ደግሞ የሚጠበቅብኝ ምንድን ነው የሚለውን ነገር በዛው ልክ ማሰብ ይኖርበታል። ግንባታ ሲሰራ ደግሞ በዋናነት የሚጠቀመው ግብአቶችን ነው። እንግዲህ እነዚህን ግብአቶች የሚያቀርቡ ደግሞ ከፋብሪካ እስከ በአካባቢ ከሚገኙ ማቴሪያሎች ወይም አቅርቦቶች አንጻር ስንወስደው ከፋብሪካዎች እስከ ግለሰቦች የተለያየ ግብአት ስለሚቀርብ በእነዚህ ግብአት አቅራቢዎች ላይም የራሱ የሆነ ድርሻ ይኖረዋል። እንዲሁም የጥናትና ምርምር ተቋማትም እነዚህን ድርጅቶች የኮንስትራክሽን ድርጅቶች የሙያ ልህቀትን እንዲላበሱ በማድረግ የጎደለውን በማሳየት መልካሙን ነገር በማበረታታት ደግሞ የራሳቸው ሚና ስለሚኖራቸው እነሱም ትኩረት ይኖራቸዋል ወይም አስተዋጽኦም አላቸው። በመንግስት በኩል የመንግስት ተቆጣጣሪ አካላት አሉ። በተለይ የኮንስትራክሽን ኢንዱስትሪውን የሚመሩ መንግስት በአዋጅም በመመሪያም የተለያዩ ኃላፊነቶችና ስልጣን የሰጣቸው ድርጅቱ ተቆጣጣሪ የመንግስት መስሪያ ቤቶች አሉ። እነዚህ ባለስልጣን መስሪያ ቤቶች የራሳቸው አስተዋጽኦም አላቸው ማለት ነው። አስገንቢዎች እንግዲህ ኮንትራት የሚሰጡ የመንግስት አካላት ማለት ነው። የተለያዩ ሴክተሮች ስለሆኑ እነዚህ የሴክተር መስሪያ ቤቶችም የራሳቸው ኃላፊነት አለው። እንደ አጠቃላይ ደግሞ ይሄ ሁሉ የሚደረገው ደግሞ በማህበረሰብ ውስጥ ነው፣ በእኛ ውስጥ ነው፣ በ community ውስጥ ነው እና community ው በራሱ የራሱ አስተዋጽኦ ይኖረዋል ማለት ነው። አጠቃላይ እነዚህ ናቸው እንግዲህ በፕሮጀክቶች ላይ ትልቅ እጅ ያላቸው ወይም ደግሞ ትልቅ አስተዋጽኦ ያላቸው። አስተዋጽኦ ደግሞ በአሉታዊና አዎንታዊ ሊሆን ይችላል። ለሁለቱም የድርሻ መጠኑ ሊለያይ ይችላል።
ወይም የትኛው ላይ ነው ትልቅ ድርሻ ያለው የሚለው ነገር ሊለያይ ይችላል እንጂ ሁሉም አስተዋጽኦ ስላለው የነዚህ አካላት ወይም የነዚህ ባለድርሻ አካላት አስተዋጽኦ ካለ ምንድነው ማድረግ የሚጠበቅባቸው? እነዚህ ባለድርሻ አካላት ምን አይነት ኃላፊነቶችን ወይም ምን አይነት ስራዎችን ቢሰሩ ነው የሚጠበቀው ወይም ደግሞ የሚታሰበው ከፍ ያለ የሙያ ልህቀት በኮንስትራክሽን ድርጅቶች ወይም በኮንስትራክሽን ኩባንያዎች ውስጥ በደንብ ተመስርቶ በልጽጎ አድጎ ፍሬያማ የሆነ ምርት በሚጠበቀው መጠን መስጠት የሚቻለው እነዚህ ባለድርሻ አካላት ምን ቢያደርጉ ነው የሚለውን ደግሞ ሀሳብ ስጥበት።
እሺ፣ እንግዲህ መቼስ ሙያዊ ልህቀት የኩባንያዎቹን የሙያ ልህቀት አነሳን። አጠቃላይ የኛ ሀገር ኩባንያዎች ያሉባቸው ውስንነቶች ምንድን ናቸው አለን። በእነኚህ ውስንነቶች ላይ ብቸኛ ባለድርሻ አካላት እነሱ ናቸው ወይ ብለን አየን። አይ አይደሉም። በዚህ ሂደት ውስጥ እነሱ ተቀዳሚ ተዋናዮች ናቸው። ከዚያ ውጭ ግን በውስጣቸው የሚሰሩ ሰራተኞች፣ ግብዓት አቅራቢዎች፣ የጥናትና ምርምር ተቋማት፣ ተቆጣጣሪ የመንግስት አካላት እንዲሁ አስገንቢውና ማህበረሰቡ የራሱ የሆነ ድርሻ ያለው አለን። እንግዲህ ይሄ ማለት ምንድነው? ዘርፈ ብዙ ነው፣ የተያያዘ ነገር ነው ማለት ነው። ግን ባለፈው ስለ ባለሙያዎች ስለ ሙያ ማህበራትን ስናነሳ አጠቃላይ የሙያ ማህበራት አጠቃላይ ያ ዘርፍ የአገልግሎት ሚድ ነው፣ የችግሩ ዋና ተዋናይ እኛ ነን ብለው ሲያምኑ ነው እንዳልነው ሁሉ ኩባንያዎቹም ተቀዳሚ የችግሩ አጠቃላይ ለእነኚህ ውስንነቶች ተጠያቂዎቹ እኛ ነን ብለው ማመን መቻል አለባቸው። ስለዚህ እንደዚያ ካመኑ የትኛውንም ችግር ለውስንነቶቻቸው ሱታፌ ያላቸው አስተዋጽኦ ያላቸውንም አካላት ችግሮች ሁሉ እነዚያ ከበጎ ካልሆነ አስተዋጽኦአቸው እንዲታቀቡ የማድረግ ኃላፊነቱም የኛ ነው ብለው ወደ መውሰድ ይመጣሉ። እንደዚህ ከሆነ አስፈላጊውን ግንኙነት ፈጥረው ለእነሱ የተሻሉ እንዲሆኑ በጎ አስተዋጽኦ እንዲኖራቸው ገንቢ ያልሆነ ወይም በጎ ያልሆነ አስተዋጽኦ ያላቸውን አካላት ሁሉ ሄደው በዛ ደረጃ የመቀየር ኃላፊነት እንዲኖራቸው ወይም ወደዛ እንዲሄዱ አቅምና ወኔን ይላበሳሉ ማለት ነው። ይህን ካልኩ ግን በዋናነት ምን ቢያደርጉ እኛ አሁን የተመኘነውን ዘመኑን የዋጀ አቅም ፈጥረው አገልግሎቱን በአግባቡ በጥራት በተመጠነ ጊዜ እና በወጪ ቆጣቢ በሆነ መልኩ መከወን ይችላሉ ብለን ካሰብን የመጀመሪያው ድርጅታዊ ርዕዩን በጥሩ ስነ አመራር መደገፍ ነው። ጥሩ ርዕይ ያስፈልጋቸዋል። የአፍሪካን ገበያ ታሳቢ አድርገው መነሳት መቻል አለባቸው። እንደዚያ ሲሆኑ በትንሽ ነገር ስለ አይረኩም። በትንሽ ነገር የማይረኩ ከሆነ ደግሞ ቀጣይነት ያለው እና ተአማኒነትን በዋናነት ገንዘብ አድርጎ መሄድ ታሳቢ ያደረገ ህልውና ይኖራቸዋል። ተአማኒነት፣ ተቀባይነትና ቅቡልነትን ታሳቢነት አድርገው በዋናነት የሚሄዱ ከሆነ ደግሞ በስራዎቻቸው ሂደት ሁሉ ጥሩ አፈጻጸም እንዲኖራቸው ይፈልጋሉ። ጥሩ አፈጻጸም እንዲኖራቸው ካስፈለገ ደግሞ አሁን ያልናቸውን ውስንነቶች ሁሉ ለመቅረፍ ይሰራሉ። ይሄ ወኔ የመጀመሪያው ነው ማለት ነው። ስለዚህ ይሄን ወኔ በመላበስ ሂደት ጥሩ የሆነ የአመራር ድርጅታዊ አመራርን ማነበር ወይም ገንዘብ ማድረግ፣ ተከታታይነት ወይም ቀጣይነት ባለው ሁኔታ ድርጅቱ ሁለንተናዊ ልህቀት እንዲላበስ የማሻሻል እና የመሻሻል ሁኔታ ውስጥ መግባት። ለዚህ ደግሞ እንግዲህ ነገር ሁሉ በአብርሆት ይጀምራል፣ በትምህርት ይጀምራል እንዳልነው ቀጣይነት ባለው ሁኔታ ስልጠናዎችን ማሰጠት ለድርጅቱ የድርጅቱ ባለቤቶችን ከባለቤቶች ጀምሮ ነው። እንግዲህ ብዙ ጊዜ ሰራተኛው ላይ ነው ትኩረት የሚደረገው። እኔ ደግሞ እኛ ሀገር አስቀድሞ በደንብ መሰልጠን ያለባቸው የድርጅት ባለሙያዎች ወይ ኩባንያዎቹ፣ ባለሀብቶቹ፣ ባለጸጋዎቹ ናቸው ብዬ ነው የማስበው። የእነሱ አእምሮ ሲከፈት then ከታች ያለው environment በደንብ በቃ የበቃ ዘመኑ የዋጀ መሆን አለበት የሚለው ጫና ከላይ ወደ ታች ይመጣል።
ይሄን የማድረግ እንትን ውስጥ ከደረሱ ውሳኔ የሚወስኑት እነሱ ናቸው። ምንም አይነት ሁኔታ ውስጥ ገብቶ
እነሱ ናቸው የሚወስኑት። ከታች ላለው ስልጣኔ ታች ላይ ያለው ምህዳር እንዲሰለጥን መጀመሪያ እነሱ በደንብ መብቃት መቻል አለባቸው። በትንሹ መርካት የለባቸውም። የኢትዮጵያን አገልግሎት አዳርሰው አረስርሰው ወደ አፍሪካ እና የዓለም ገበያ መሄድ አለብን ብለው በዚያ ደረጃ ንቃተ ህሊናቸው ከፍ ማለት መቻል አለበት። ስለዚህ ስልጠናው ከላይ ከነሱ ጀምሮ ቢሆን መልካም ነው ብዬ አስባለሁ። ስለዚህ ስልጠናና አቅም ግንባታ በዋነኝነት ገንዘብ አድርገው እንትን ማድረግ መቻል አለባቸው። ከዚያ ውጪ አፈጻጸምን በመለካት የ performance evaluation continuously ወይም ቀጣይነት ባለው ሁኔታ ሁል ጊዜ ማድረግ ይኖርባቸዋል። ያን በሚያደርጉ ጊዜ ምንድነው አፈጻጸም ስትለካ ምን ጊዜም ወጪ ቆጣቢ በሆነ መንገድ ሰራሁ ወይ፣ ጊዜ ቆጠብኩኝ ወይ፣ ጥራት ባለው ሁኔታ ሰራሁ ወይ፣ ቅቡልነትን አገኘሁ ወይ እያልክ ነው የምትለካው አፈጻጸም ስትለካ። ስለዚህ የአፈጻጸም በድርጅት ውስጥ እና ድርጅት ውጭ ባለው ሁኔታ ያላቸውን ድርጅታዊ ኑባሬ እንትን ያደርጋል። ስለዚህ በዛ ደረጃ እነሱ ራሳቸውን በዛ ደረጃ በቀጣይነት እየለኩ ውሳጣዊና ውጫዊ የሆነውን ሁኔታ እየለኩ መሄድ ይኖርባቸዋል። ከፍ ባለ ራዕይ መሸመን፣ ራሳቸውን ከፍ ባለ ራዕይ መሸመናቸው እንግዲህ ለብዙ ነገር ጥሩ የሆነ ወኔ እንዲኖራቸው ያደርጋል። የአገልጋይነት መንፈስን መላበስ መቻል አለባቸው። የአገልጋይነት መንፈስን መላበስ ቀጣይነት ላለው ድርጅታዊ ህልውና እና ቀጣይነት ላለው ቅቡልነት ዋና የሆነ ነገር ነው። በዋናነት አብሮ የማደግ ባህልን ደግሞ መላበስ መቻል አለባቸው። ስግብግብነትን መቼም ባልንጀራን እንደ ራስ ውደድ ነው የሚለው አይደለ? ስለዚህ ራሳችንን እንድንወድ ሆነን by default ተፈጥረናል ማለት ነው። እና ፈጣሪም ሲመክረን ራሳችንን ውደዱ አላለንም በቀጥታ፣ ምክንያቱም ራሳችንን እንድንወድ አድርጎ ስለፈጠረን። ስለዚህ ማንኛውም ድርጅት ራሱን ይወዳል። ይሄ default ነው። ግን ያ ራስን መውደድ ከባልንጀራ ከመገፍተር ጋር እንዳይገናኝ አብሮ ማደግን ከሌሎች ጋር በጋራ የማደግን ሁኔታ እንትን ማድረግ፣ ምክንያቱም ምንም ነገር ታድጎ አያልቅም አይደለ?
እውነት ነው። ወደ ሌሎችም መሄድ አለበት።
ስለዚህ ሀብታምነት ራሱ ጥግ የለውም አይደል? ስለዚህ ያ በዛ ደረጃ ማሰብ መልካም ነው ብዬ አስባለሁ። ከዚያ ውጪ ሌሎች ከነሱ ውጪ የሆኑ አካላትን ስናይ ሰራተኞች ራሳቸውን ማብቃት፣ ኃላፊነት መውሰድ፣ ድርጅቱን የኔ ነው ብሎ 2 ዓመትም 1 ዓመት የሚሰሩበት ባሉበት ድርጅት ውስጥ በእኔነት መንፈስ መስራት መቻል አለባቸው። መንግስት ደጋፊ የሆኑ ፖሊሲዎችን፣ ቆንጣጭ የሆኑ መመሪያዎችን እያወጣ ድርጅቶች ከፍ ወዳለ ዘመኑን የዋጀ ልህቀት እንዲመጡ ምንድነው ጫና ማድረግ፣ ጫናና በጎ ጫና የሚያሳድሩ መመሪያዎችና ፖሊሲዎች ማውጣት ይኖርበታል። የምርምር ተቋማት ከእነዚህ ኩባንያዎች ጋር ተሰናስለው በችግሮች ላይ በጋራ ሰርተው የመፍትሄ ሀሳቦችን እና ደጋፊ የሆኑ ሀሳቦችን የመፍትሄ እንትኖችን ማውጣት ይኖርባቸዋል። አጠቃላይ ገንቢዎች ፍላጎቶቻቸውን እንዲረኩ እንዲሟሉ ክትትል ማድረግ፣ መደገፍ፣ በአግባቡ እንዲፈጽሙ አስፈላጊውን ሁሉ ድጋፍ እያደረጉ መሄድ ይኖርባቸዋል። ማህበረሰቡም መሰል ኩባንያዎች ስራዎቻቸውን በአግባቡና በተገቢነት ሁኔታ እንዲፈጽሙ በተቻለው መጠን ሀሳቡን በመለገስ ሞጋች
ማገዝም ማገዝም ይኖርበታል።
ተጠቃሚ በመሆን መደገፍና ማገዝ ይኖርበታል ብዬ ነው የማስበው።
ጥሩ፣ እንግዲህ ያው ይህን ፕሮግራም ኒትሮ ሾው ብዙ ፕሮግራሞችን የሚያቀርበው የሀገራችን ባለሙያዎችና የኮንስትራክሽን ኢንዱስትሪ ውስጥ ያሉ ድርጅቶች ከሀገራችን አልፎ የአፍሪካን ገበያ እንዲቀላቀሉና ሀገራችንም አፍሪካም ብዙ ገና ያልተሰራባት በኢንጂነሪንግና ቴክኖሎጂ ላይ ስለሆነ እዛ ጋር ገብተው የራሳቸውን አስተዋጽኦ እንዲያደርጉ፣ ሀገራቸውን እንዲያለሙ፣ ዓለም አቀፍ እንዲሆኑ ማድረግ ነው። በዚህ ርዕሰ ጉዳይ ነበረ ትኩረት አድርገን የዛሬውን ውይይትም ለተመልካቾቻችን ያቀረብነው። ተመልካቾቻችን፣ የዛሬው ፕሮግራማችን እስካሁን ስትከታተሉት የነበረውን ይመስላል። እንግዲህ በኮንስትራክሽን ኩባንያዎች ተሰማርተው የሚገኙ ድርጅቶች የሙያ ብቃታቸው ወይም ደግሞ የሙያ ልህቀታቸውን ከፍ አድርገው ሀገራችን የምትፈልጋቸውን መሰረተ ልማቶች በአግባቡ እንዲገነቡ እንዲሁም ደግሞ ከሀገራችን አልፎ በአፍሪካ ገበያ ተወዳዳሪ እንዲሆኑና ስራዎችን እንዲሰሩ ምኞታችን ነው እንደ show አዘጋጅ። ተመልካቾቻችን፣ የዛሬ ፕሮግራማችን ስትከታተሉት የነበረውን ይመስላል። ይህን ፕሮግራም አዘጋጅተን ያቀረብንላችሁ የፕሮግራሙ አዘጋጆች እኔ ታጠቂ ነሁና እንዳለሙ አራጌ ከካሜራማኖቻችንና ከዳይሬክተሮቻችን ጋር በመተባበር ነው። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ቸር ይግጠመን።